አሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ሁላችሁንም ሰላም ሰላም ብያለሁ። ዛሬ ደግሞ የእናንተን ህልም ፍቺ ይዤ መጥቻለሁ። Like ማድረጋችሁን እንዳትረሱ። ላለማራዘም ወደ ህልሙ ገባለሁ። Like ግን እንዳይረሳ፣ subscribe እያደረጋችሁ ተከታተሉኝ። ሰላም እህቴ፣ ብዙ ጊዜ ፈተሽልኛል። እናማ ሀገሬ ይመስለኛል። ቦታው ገንዘብ የምንጠቅብበት ዱር ይመስለኛል። ከዛ ትልቅ ሜዳ አለ። ከዛ መንገድ እየሄድን ማረፊያ ቤቶች አሉ። እኔ የደረሰኝ ተደራራቢ አልጋ ያለበት የሚጨንቅና የጠበበ ክፍል ነበር። ሁለት ታዋቂ ሰዎች ፍቅረኛሞች ይመስሉኛል። ልጅቱ እሱን ትገፋለች፣ እሱ እሷን ይገፋታል። የያዘችውን ክፍል ለእኔ ስጭኝ ስላት እምቢ ትለኛለች። ከዛ የልጁ ጋርዶች ሊሄዱ ነው ሲሉ ልጁ ያበደች ትመስለኛለች እና እኔ የልጁ ጋርድ እንስቃለን። ከዛ ልጅቱ ይቅርታ ስላት ስልኬ ይጠፋል። ከዛ በጣም ብዙ ሰዎች አሉ። አንዱን ስልኬ ልጁ ይዞታል። የልጁ መልክ ግን ይቀያየርብኛል ትላለች። እሺ ያው ህልሙ እንድታውቂ ነው ጥርት አድርጌ ባላነበውም ህልሙ ግን ያንቺ እንደሆነ ይገባሻል ሀሳቡ ማለት ነው። እሺ ህልምሽ ማለት ነው ያው መንገድ ህይወት ነው። መንገድ፣ ሜዳ፣ መንገድ ነገሮች ህይወት ናቸው። ግን አልጋ በህልም ሲፈታ እንግዲህ ትዳርን ነው የሚወክለው። ቤትም እንደዛው ትዳርን ይወክላል፣ ህይወትን ይወክላል፣ ኑሮን ይወክላል። ስለዚህ የተደራረበ አልጋ ማለት በሚስት ላይ ሚስት ያለው ወይም ሌላ ህይወት ያለው የትዳር የህይወት አጋር ማለት ነው። ወይም ደግሞ ልታገቢው ያሰብሽው ሌላ ህይወት ያለው ሰው ሊሆን ይችላል እና ቤቱ ጥብብ ማለቱና የተጨናነቀ መሆኑ ደግሞ ይሄ ምን ያመላክታል? ይሄ ሰው ላንቺ እንደማይሆን ወይም ደግሞ ላንቺ የማይሆን ትዳር ወይም ላንቺ የማይሆን አጋር እንዳለ በህይወትሽ ነው የሚነግረው ማለት ነው። ሌላው ደግሞ የኔን ክፍል ተይና ያንቺን ስጭኝ። አንቺ የምትፈልጊው እንደ ሰው ነፃ የሆነ ራሱን የቻለ ወይም ነፃ ሰው ነበር የምትፈልጊ። ላንቺ ግን ምናልባት ህይወት ያለው ወይም ደግሞ ከዚህ ቀደም ህይወት የነበረው ሰው ነው ላንቺ የገጠመሽ ማለት ነው። አንቺ ግን የምትፈልጊ ነፃና ራሱን የቻለ ወይም ጥሩ የሆነ የህይወት አጋር ነበር የምትፈልጊው ማለት ነው። ከዛ በኋላ ያው ታዋቂ ሰዎችን ማየት ታዋቂ ሰዎችን ወደፊት የምታገኘው መልካም ነገር፣ ጥሩን ነገር፣ በአብዛኛው ታዋቂ ሰዎችን ማየት መልካምን ነገር ይገልጻል ማለት ነው። ሌላው ሁሉም ህልሞች አንድ ባንድ አይፈቱም። ቁልፍ ቁልፉን ነገር ነው የሚፈታው ማለት ነው። ስለዚህ አሁን ሞባይሌ ጠፍቷል ብለሻል። ሞባይሌ ጠፍቶ ሌላ ሰው ጋር የሆነ ሰው ይዞታል፣ ፊቱ ግን አይታየኝም ብለሻል። ሞባይል ላላገባች ሴት ባልንም ይወክላል፣ እጮኛንም ይወክላል። እንደገና ደግሞ ለባለትዳርም ስራን፣ ልጅን ይወክላል። የትዳር ህይወት ስላልገለጻችሁ እንደፈለግኩ ነው የምፈታው። ህልሙን ተቀበሉ። ለምን የትዳር ህይወት አልገለጻችሁም? ስለዚህ አሁን ይሄ የሚሆነው ምንድን ነው? ምናልባት ከላይም ከአልጋው ጋር እና ከክፍሉ አንጻር ሲታይ ያንቺ የሆነ ሰው የሌላ ሰው ነው። አንቺ የኔ ይሆናል ብለሽ ያሹ ሰው ወይም ደግሞ የኔ ነው ብለሽ ያሹ ሰው የሌላ ሰውን የህይወት አጋር ሊሆን ይችላል፣ ከአንቺ ጋር ያለው ሰው ማለት ነው። አንደኛ ስልኩ ሲወሰድ አይተሻል። የወሰደብሽን ሰው ደግሞ ፊቱን ማንነቱን ግልጽ ሆኖ አልታየልሽም። ከማን ጋር እንዳለ አታውቂም። ሁለተኛ ነገር ደግሞ አልጋው መደራረቡ ሌላ ህይወት ያለው ትዳር ማለት ነው። ሌላ ትዳር ያለው ሰው ማለት ነው። ቤቱ ጠባብ መሆንና ማጨናነቁ ደግሞ ለአንቺ የማይሆን ስል እንደዛ ነው ህልሙ እየነገርሽ ያለው ማለት ነው። ወደ ቀጣዩ ህልም እንሄዳለን። አጠር አጠር አድርጌ ነው የምፈታው እንጂ አንዳንዷ ከታየ አይሆንም። ህልሞች ፍሬ ፍሬ ነገር አላቸው። እባክሽ ፍችልኝ፣ አፌ ውስጥ ማስቲካ ሞልቶ ሳወጣው አያልቅም። ከዛ በአቼ ቢራና ውሃ ይዣለሁ። በእጄ ነው፣ በእጄ ቢራና ውሃ ይዣለሁ። ሰው እየመጣ ውሃ ይወስዳል ከእጄ፣ እባክሽ ንገርኝ እንዳታልፍኝ ይላል። ውሃ እርዚቅ ነው፣ ሲሳይ ነው። እንግዲህ ከአንቺ አንድ ሰው ውሃ ሲወስድ ማለት ያው እርዚቅ ከአንቺ የሚያገኘው ወይም ከአንቺ የሚጠቀመው ነገር አለ። ማስቲካው ግን እንግዲህ እፈቷለሁ። እዚሁ የተጻፈውን ነው የማነብልሽ። ምክንያቱም ማስቲካ ማኘክ ለሁላችሁም ማስቲካ መብላት ማስቲካ ጥሩ ያልሆነ ደስ የማይል ፍቺ ነው ያለው። ግን ብዙም እንትን የማይል ስለሆነ ህልሞች ሁላ ፍቺዎች ሁላ ትክክል ናቸው ማለት አይደለም። እንደ ህልም ነው እንጂ የሚፈቱት ሁሉም ነገር እናንተን ይወክላል ማለት አይደለም። ለማንኛውም ስለ ማስቲካ ያለውን ላንብብ። Okay። ማስቲካ ማኘክ በአለመግባባት፣ በክርክርና በህገወጥ መንገድ ገንዘብ ማግኘትን ያሳያል። ማስቲካ ማኘክ ወይም ማስቲካ ማኘክ ህልም አላሚው ኃጢአት ወይም ጸያፍ ነገር መስራቱን ይጠቁማል፣ ወይም እንደዚህ አይነት ድርጊት እንዳይፈጽም ያስጠነቅቀዋል። ነጠላ ሴት ህልም ውስጥ ነጠላ ከሆነች ህልሙን ያየችው በእሷ ውስጥ ማስቲካ ቁጣን ወይም ደግሞ የመግባባት አለመቻልን ያመላክታል። እና ስለዚህ አንድ ሰው ያለማቋረጥ ማስቲካ እንደ ማስቲካን ማየት አስጠንቃቂ ህልም መሆኑን ይናገራል ማለት ነው። እንደውም እችን ቀንጨብ አድርጌ አውጥቼው ነው እንጂ ወደ ውስጥ ደግሞ ለነጠላ ሴት የተፈታው ጥሩ ያልሆነ ስነ ምግባርን፣ ሀሜትን፣ አሉባልታን ይገልጻል ማለት ነው። አንቺ ደግሞ ያው ካፍሽ ላይ ነው፣ ብትጎትቹ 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 አላልቅም ብሏል። ይሄ ደግሞ ከእንደዚህ አይነት ነገር እንድትቆጠቢ ወይም ሀሜትም ካለ ወይም አልባሌ ነገር ካለ ወይም ጉዳት ካለብህ፣ እንትን ንዴት ካለብሽ፣ ሳታስቢ ቦግ የምትይ ከሆነ እነዚህ ነገሮች እንድትቆጣጠሪያቸውና እንድታስተካክያቸው ነው የሚነግርሽ ህልሙ ማለት ነው። እንግዲህ ማስቲካ ማግኘት ወይም ማስቲካ መብላት የባህሪን ጥሩ አለመሆን ወይም ደግሞ አንዳንድ ነገሮችን ይገልጻል። ይህን ይመስላል ማለት ነው። አሁን ወደ ቀጣዩ ህልም እንሄዳለን ማለት ነው። እሺ፣ ቀጣዩ ህልም ደግሞ እሺ፣ ይቅርታ አንድ ጊዜ። እሺ፣ ሰላም እህቴ፣ በህልሜ ስልኬን የሆነች ልጅ ስትሰብርብኝ አየሁ። ሙሉ ለሙሉ ሳይሆን ግማሹን ሸርፋው ይሰራል። ከዛ ለምን ሰበርሽ ብዬ እጮሃለሁ፣ ነቃሁኝ ትላለች ማለት ነው። ስልክ ሲሰበር ማየት በግንኙነት ውስጥ አለመግባባት መፈጠር ነው። እንግዲህ ከሆነ ሰው ጋር ግንኙነት ካለሽ ከዛ ሰው ጋር ወይም ደግሞ በህይወትሽ ውስጥ ያለመግባባት ችግር ውስጥ እንደሚፈጠር፣ ስልክ ሲሰበር ማየት የሆነ ነገር ላይ አለመግባባት እንደሚፈጠር ወይም ደግሞ ችግሮች እንደሚፈጠሩ ወይም ደግሞ የሆነ ሰው ላይ ትንሽዬ ጉዳት፣ ግን ስልኩ ይሰራል ብለሻል። ስልኩ ይሰራል፣ ትንሽ ነው የተጨረፈው። ትንሽ አለመግባባት እንግዲህ እንደሚፈጠር ነው። ትዳርም ካለ ከትዳር መሀል፣ ጓደኛም ካለ ጓደኛ ጋር አለመግባባት ችግሮች እንደሚፈጠሩ እና ደግሞ መጮሆች ደግሞ አንድ ሰው በህልሙ ሲጮህ ማየት ለቅሶ ካልሆነ ዝም ብሎ መጮህ ከሆነ ወደ ችግር ውስጥ መግባት ማለት ነው። እና በአንዳንድ አንቺ ላይ ምናልባት የትዳር ህይወት ስለማትገልጹ ብዙውን ጊዜ ትዳር ያለሽ ከሆነ ከትዳርሽ አለመግባባቶች እንደሚፈጠሩና በዛ ምክንያት ወደ ችግር ውስጥ እንደምትገቢ ወይም ወደ መጨናነቅ ውስጥ እንደምትገቢ ነው። ትዳር ከሌለሽ ደግሞ ወይም ስራ ሊሆን ይችላል፣ በስራሽ ውስጥ በስራሽ አማካኝነት የሆነ ትንሽ ችግር ይፈጠራል። በዛ ምክንያት አንቺ መጮሆሽ ችግሮች እንደሚደርሱብሽ ነው። ግን ብዙ አይደለም፣ ትንሽ ነው ጨረፍታውን የነካችው። ስራው እንትኑ ሞባይሉ ይሰራል ስላልሽ ዞሮ ዞሮ ብዙ ለሙሉ ለሙሉ አይበላሽም። የተወሰነ አለመግባባት ነው ሊፈጠር የሚችለው ወይም ትንሽ ነው ችግር ሊፈጠር የሚችለው ማለት ነው። አሁን ደግሞ ወደ ቀጣዩ፣ በህልም አጭር ቀሚስ መልበስ ምንድን ነው ብላለች አንዷ ልጅ። አጭር ቀሚስ መልበስ ለእምነትሽ ትኩረት እንዳልሰጠሽና ፈጣሪ በሚያዛቸው ነገር ላይ በትክክል ሙሉ ለሙሉ እየተገበርሽ እንዳልሆነ አጭር ቀሚስ ሲለበስ እንደዛ ነው የሚተረጎመው። እንደገናም ደግሞ ስኬትና አለማሳካት ወይም ግቦችሽ ላይ አለመድረስ ሊሆን ይችላል። ግን በአጠቃላይ ቀሚስ ሙሉ ለሙሉ ረጅም ሲሆን እምነትን፣ ኢማንን ወይም ደግሞ በሃይማኖት መታዘዝን ያመላክታል። ትዳርንም ሊያመላክት ይችላል። አጭር መሆኑ ግን እነዛን ነገሮች ማጣትን ነው የሚገልጸው፣ ማጠሩ ማለት ነው። ያው ወደ ፈጣሪ መመለስ፣ ፈጣሪ የሚያዛቸውን ነገር መፈጸም፣ ስኬትም ከሆነ ደግሞ ወደ ስኬትሽ ለመድረስ ተስፋ አለመቁረጥን ያመላክታል ማለት ነው። ይሄን ይመስላል ህልምሽ። አሁን ደግሞ አዎ አንድ ህልም ደግሞ ምን ይላል? ያው አጠር አጠር ያሉትን በቃሌ ነው ያስኳቸው። ሲጀመር ራቆት፣ አንድ ሰው ራሱን በራሱ ራቆት ሲሆን ማየት የሚል ህልም አለ። ራቆት መሆን ለአንዳንድ ችግሮች መጋለጥ ወይም ደግሞ ትንሽ የጤና ማጣትና ወይም ደግሞ እንደገና ከእምነት መራቅም ሊሆን ይችላል። የተለያየ ፍቺ ነው ያለው። አንድ ሰው ራቆቱን ሆኖ በህልሙ ካየ አንዳንድ ችግሮች ወይም ለሆነ ችግር መጋለጥ ነው። ወይም ደግሞ ትንሽ የጤና ችግር እንደሚያመው፣ ትንሽ እንደሚታመም ነው። ካልሆነም ደግሞ ከእምነት መራቅንም ሊያመላክት ይችላል ማለት ነው። ራቆትን በህልም ሆኖ ማየት ማለት ነው። እሺ፣ አሁን ደግሞ ወደ ቀጣዩ እንሄዳለን። እህቴ እንዳታልፊኝ፣ በህልሜ ከአንዲት ጓደኛዬ ጋር ፓስፖርት ይዤ ከሀገር ልንወጣ ኤርፖርት ደረስን። እሷ ወደ አውሮፕላኑ ውስጥ ገባች። እኔ ግን ያላሟላሽው document አለ፣ ሌላ ቀን አሟልተሽ ነይ ብለውኝ ውስጥ ስገባ እዛው ኤርፖርት ውስጥ ቀረው። Please ፍችልኝ ትላለች። ይሄ ቀላል ነገር ነው። ያው ምኞትሽንና ሀሳብሽን ግብሽን ገና እንዳላሳካሽ ነው። ገና እንዳላሳካሽ ነው። ሀሳብሽ ምኞትሽ ገና እንጥልጥል ላይ ነው ያሉት። እነሱን ወደፊት ለማሳካት እንድትጥሪ ነው እንጂ አላሳካሽም ሀሳብሽም ማለት ነው። እሺ፣ እዚህ ጋር ደግሞ ምን ይላል? አሰላም አለይኩም ወረህመቱላሂ ወበረካቱ። እኔ ያላገባሁ ነኝ። በህልሜ ካጎቴ ልጅ ጋር ወሲብ ስፈጽም አየሁ። አስገድዶኝ ሳንፈልግ ትያለሽ። ያው ካጎትሽ ወይም ካክስትሽ ልጅ ጋር ትተጋገዙ ይሆናል። ወይም ደግሞ አንቺ እሱ ሳትፈልጊ ስለሆነ አስገድዶ ወሲብ የፈጸመው፣ ይሄ ማለት ከአንቺ ሳትፈልጊ ታግዠዋለሽ፣ ወይም ደግሞ የሆነ ነገር ላኪልኝ ይልሻል። አረብ ሀገር ካለሽ ወይ ትልኪለታለሽ፣ ወይ እዛ ከሆንሽ ደግሞ ያለ ፍላጎትሽም ቢሆን እሱን ለመርዳት ትገደጃለሽ ማለት ነው። ግንኙነት ሴክስ፣ ስለ ግንኙነት ፊልም እንትን ሰርቻለሁ፣ ቪዲዮ ሰርቻለሁ። እየገባችሁ ግን ቪዲዮን እያያችሁ ከዛ የሚያቅታችሁን ብትጽፉልኝ ደስ ይለኛል። ዞሮ ዞሮ ከእሱ ጋር የምትጠቃቀሙት ነገር አለ። እንደውም አንቺ ነሽ እሱን የምትጠቅሚው አስገድዶ ስለደፈረሽ ማለት ነው። ወይም ደግሞ እሱን አንቺም ሊጠቅምሽ ይችላል። ብቻ በገንዘብም በመተጋገዝም በሀሳብም በሆነ ነገር እንደምትተጋገዙ ነው። ይሄን ይመስላል። አሁን ደግሞ ወደ ቀጣዩ እንሄዳለን። እኔ ከባሌ ጋር ጸብ ነኝ፣ በርቀት ነን። አግብቷል። ዛሬ ያየሁት መኝታ ክላሴ ትንሽ እባብ አየሁ። መብራት አጥፍተናል። ከታች ምንጣፍ ስር ከፍራሽ ስር እየገባች ታመልጠኛለች። ቆይ፣ መብራት አጥፍተናል። ከታች ምንጣፍ ስር ከፍራሽ ስር እየገባች ታመልጠኛለች። እህቴን በስልኳ አብርልኝ ስላት መብራቱ ደካማ ነው። በመጨረሻ ስልኳም አበራ፣ እባቢቱም ገደልኳት ትላለች። ትንሽ እባብ ነው ያየችው ማለት ነው። እንግዲህ በመኝታ ክፍል ያው ትዳርን፣ ህይወትን፣ ስትርነትን ይገልጻል። ብዙን ጊዜ መኝታ ክፍል የሰውየውን ትዳር ነው የሚያመላክተው። እንደውም ቤት ለትዳር አዳዲስ ትዳር መያዝ ነው የሚያመላክት። ግን መኝታ ቤት ደግሞ የራስሽ ህይወትሽ ትዳርሽ ነው የሚያመላክተው፣ ከዚህ በፊት የነበረውን ትዳርሽ እና ግን ከዛ ውስጥ ይጎዳኛል ወይም ደግሞ ምንም ቦታ ያልሰጠሽው ጠላት ነበር ማለት ነው በትዳርሽ። እንግዲህ ነገር የሚያዋስድ ሊሆን ይችላል፣ ወሬ የሚወስድ ነገር የሚያመጣ ሊሆን ይችላል። ብቻ አይታወቅም። ትንሽ ነው። አንቺ ለዛ ሰው ለዛ ነገር ቦታ አልሰጠሽውም፣ ትንሽ እባብ ነው ብለሽ ማለት ነው። እና በመካከላችሁ በትዳርሽ ላይ ችግር የሚፈጥር ነበር፣ ግን በመጨረሻ ላይ እባቡን ስለገደልሽ ይወገዳል ማለት ነው። ያ ችግር ይቆማል ወይም ያ ጠላት ከአንቺ ይርቃል ማለት ነው። ያው ትዳርሽም ተፈቷል፣ ተለያይተሻል። ስለዚህ ከዚህ በፊት የነበረውንም ሊሆን ይችላል። ከዚህ በፊት የነበረው አላስፈላጊ ወይም ጥሩ ያልሆነን ነገር ከህይወትሽ ማስወገድሽን ሊገልጽ ይችላል። ዞሮ ዞሮ ግን መኝታ ቤትሽና ፈርሽሽ፣ ማነው ፈርሽ ደግሞ ምንጣፍ እርዚቅን እንትንን ስኬትን ይገልጻል። በስኬትሽ፣ በትዳርሽ፣ በእያንዳንዱ ህይወት ዙሪያ ይጎዳኛል ወይም ደግሞ አቅሜ አቅመ ቢስ ነው፣ ኧረ እሱ ምን ያመጣል ያልሽው ሴትም ሆነ ወንድ የሆነ ጠላት ነበረ። ያን ነገር ታስወግጀዋለሽ ማለት ነው። ከህይወትሽ ታስወጭዋለሽ ማለት ነው። እሺ፣ ሌላ ደግሞ ወደ ሌላ ህልም ፍቺ ስንገባ ሌላ ደግሞ ትላለች፣ በህልሜ አረንጓዴ የስራ አነስ ያለ አረንጓዴ እንስራ ለማለት ይሆን አላውቅም። የስራ ውሃ ውስጥ እገባና ልብሴ ይቆሽሻል። ልብሴ ይቆሽሻል። ከፍ ብዬ ሌላ ንጹህ ውሃ ውስጥ እገባለሁ እንዲያጸዳኝ። ወራጅ ነው ውሃው ግን እልፍ እልፍ ብሎ ቆጥሮ ጠቁራል ለማለት መሰለኝ። ያው ብዙ አይነበብም ግን በቃ እንደው ሀሳቡን ስለተረዳሁት ይመስለኛል። ህልምሽን ይገባሽ ይመስለኛል። እንስራ መሰለኝ ለማለት የፈለግሽው እንስራ አረንጓዴ የስራ ውሃ ውስጥ ነው። እንስራ ለማለት ይሆን አልገባኝም። እገባና አልሽ ልብሴ ይቆሽሻል። ብቻ በአጠቃላይ አንቺ ከማንኛውም ነገር መላቀቅ ትፈልጊያለሽ። ከችግሮች፣ ችግሮቹን ማጽዳት፣ ተውበት ማድረግ፣ ንስሐ መግባት፣ ማንኛውንም ነገር ከላይሽ ላይ ማውረድ ትፈልጊያለሽ። ንጹህ ውሃ ውስጥ መነከር ልብስሽ የቆሸሸ ነው። ልብስሽ ሲቆሽሽ ኢማንሽ ሊሆን ይችላል፣ ስራሽ ሊሆን ይችላል፣ ትዳርሽ ሊሆን ይችላል። ብቻ በአንቺ ላይ የሆነ አስቸጋሪ ነገር በህይወትሽ ላይ ያለ ያን ነገር ማስተካከል ትፈልጊና አንድ ውሃ ላይ ትገቢያለሽ። እንደገና ደግሞ ወጥተሽ ሌላ ውሃ ላይ ስትገቢ ያው አንቺ የምታደርጊውን ጥረት ነው ከዚህ ነገር ለመጽዳት፣ ለመላቀቅ፣ ተውበት ለማድረግ፣ ችግርሽን ለማስወገድ፣ ሁሉን ነገር እንትን ለማለት እንትን እያልሽ እንደሆነ ነው፣ ማነው እየታገልሽ እንደሆነ ነው። ወራጅ ውሃ እልፍ እልፍ ብሎ ጥቁር ጥቁር ያው እርዚቅም ያመላክታል፣ ትዳርንም ያመላክታል። ወራጅ ውሃ ወንዝ ውሃ ብዙ ፍቻ አለው። በዛ ላይ ጥቁር ጥቁር ሆኖ ችግሮችን ያመላክታል። እንግዲህ በእርዚቅሽ ላይ የሆነ ችግር ሊኖር ይችላል፣ ወይ በትዳርሽ ሊሆን ይችላል። አንዳንድ ችግሮች አሉ። እነዛን ነገር ግን ሙሉ ለሙሉ ለማስወገድ እየጣርሽ መሆኑን ይናገራል ማለት ነው። ችኩል ችኩል ካልኩባቸው እንዲዳረሳችሁ ብዬ ነው። እሺ፣ okay። አሁን ደግሞ ወደ ቀጣዩ እንሄዳለን። በህልሜ ልጄ ጠፍቶኝ በጣም ስጠራት፣ ልጄ ጠፍታኝ በጣም ስጠራት አየሁ። መጣራቴ ምን ይሆን ፍችልኝ። ሁለተኛው ህልም በጣም ረጅም እባብ ተራራ አቋርጦ ሲጓዝ አየሁ። ፈትነኝ ትላለች እህቴ። ይሄንን ህልም በደንብ አዳምጪ ማለት ነው። ለብዙ እናቶች ይሄ ነገር ያዩታል። አንደኛ ለልጃቸው ስስት ወይ ለልጃቸው ከመጓጓታቸው ለልጃቸው ከመጨነቃቸው የተነሳ ልጅ ሲጠፋ ያሉ። ግን በእውነታው ትርጉሙ ምንድን ነው? ለልጅሽ ትኩረት እንድትሰጪና ልጅሽን እንድትከታተይ ህልሙ እያስጠነቀቅሽ ነው ማለት ነው። ብዙ ጊዜ እኔም አያለሁ ይሄን ነገር። እንግዲህ እናቶች በብዛት ልጅ ሲጠፋባቸው ሲፈልጉት ያያሉ። ያ እንግዲህ ህልሙ የሚሆነው ምንድን ነው? ልጃችሁ ላይ ትኩረት ስጡ። ምናልባት ቴሌቪዥን ላይ እየተውሽው፣ ሞባይል ላይ እየተውሽው አይምሮ የሆነን እንትን እያለው ይሆናል ለመናገር ብቻ አላቅም። ትልቅ ሊሆንም ልጅሽ ይችላል። ትኩረት እንዳልሰጠሽውና ልጅሽ ላይ ትኩረት እንድታደርጊ ይነግርሻል። እባብ ረጅም እባብ ነው እንግዲህ፣ ትልቅ እባብ በርቀት በሩቅ ሆኖ አንቺን የሚጠላ ሰው ወይም ደግሞ ለአንቺ ጥሩ የማያስብ ሰው አለ። ግን ርቀት ላይ ነው፣ ከአንቺ አጠገብሽ አይደለም፣ ሩቅ ሆኖ ነው። ግን የአንቺን ጥሩነት የማይወድ ወይም ስለ አንቺ መስማት የማያስደስተው መኖሩን ነው የሚያመላክተው ማለት ነው። እዚህ አሁን ደግሞ ወደ ቀጣዩ ህልም እንሄዳለን። እሺ፣ አሰላም አሌይኩም ውዴ፣ የባሌ ወንድም ስልክ ደውዬበት አንስቶ hello hello እያለኝ ስልኩን ይዤ ማናገር ፈርቼ ጸጥ እላለሁ። ሱቁ ላይ ሰውም እያስተናገደ ስልኩን አስቀምጦ የኔን ምላሽ ይጠብቃል። መጨረሻ ሳላናግረው ይዘጋዋል። አግብቻለሁ፣ ጸብ ላይ ነን። ወንድምየው ደግሞ ሽምግልና ልኬው ነበር። ምን ይሆን በጽሁፍ መልሽልኝ ብለሻል። ይሄ ይኸውልሽ እንግዲህ እንደሚመስለኝ ነው፣ እንደኔ እንደሚመስለኝ የላክሽውን ሽምግልና ገና በተግባር አልተወጣውም ማለት ነው። ችላ ብሎታል። መሽቁል ሆኖ ሊሆን ይችላል፣ busy ሆኖ ሊሆን ይችላል። ችላ ብሎታል። ለምንድን ነው? ዘግቶብሻል። ቢያናግርሽ ኖሮ ነገሮቹ ይፍታቱ ወይም ደግሞ የላክሽውን ወይም አድርግ ያልሽውን ነገር ይፈጽም ነበረ። ስልኩን ስለዘጋው አቋርጦታል እዛ ጋር። ስለዚህ ገና ገና ነው እንግዲህ ወደፊት ይነግርሽ ይሆናል። ሽምግልናውን አድርሶ የተባለውን ነገር አጣርቶ ሊነግርሽ ይችላል። አሁን ላይ ግን ስራዬ ብሎ ለዚህ ነገር ትኩረት ሰጥቶ እየጣረ እንዳልሆነ ነው። ለምን ሱቁ ላይ ነው እንግዲህ ሞባይሉን አስቀምጦ ከዛ አሎ አሎ እያልሽ አንቺ ጓጉተሻል። ምን እንደሚያመጣ፣ ምን እንደሚል፣ ሽምግልናው ምን ላይ እንደሚደርስ፣ ባልሽ ምን እንደሚመልስ ጓጉተሻል። አንቺ አሎ አሎ እያልሽው ነው። እሱ ግን መጨረሻ ላይ ዝም ብሎ ዘጋው ማለት ነው። ይሄ ማለት ገና ነው። ወይም ደግሞ ምናልባት ልትታረቁ አይፈልግ ይሆናል። አላሁ አለም። እሱን እኔ እርግጠኛ አይደለሁም። እንደ ራሴ ነው የምነግርሽ፣ በራሴ እንድሳስበው እንደዛ ነው የመሰለኝ። ግን ትኩረት ሰጥቶ ሽምግልናውን እየሰራበት አይደለም፣ ወይም ደግሞ ወደፊት busy ካልሆነ ይሰራበት ይሆናል ብዬ አስባለሁ ማለት ነው። ይሄ እንደኔ ነው የምነግርሽ ማለት ነው። ህልሙም እንደዛ አይነት አቅጣጫ ነው ያለው። ወዴ በህልሜ እህቴ okay ይሄን ፍቹን አላገኘሁለትም። ሰላም እህቴ፣ በእውነታው ልጁ ጋር ተጣልተናል። በህልሜ በር ዝጊ ብሎኝ ይወጣል ከቤትሽ። እሺ ብዬ ልዘጋ ስል በሩ ይገነጠላል በአንድ ጎን። ከዛ ተመልሶ ሰራው። ምንድነው ፍችልኝ ትላለች። እንግዲህ መጀመሪያ የተበላሸ ግንኙነት ነበረ። እንግዲህ ተጣልታችኋል። በእውነታውም እንደምትናገሪው ተጣልታችኋል፣ ግንኙነታችሁ ተቋርጧል፣ ተበላሽቷል። ግን ተመልሶ ይስተካከላል። ምክንያቱም በሩ ተገንጥሎ በግማሽ ነበር እንትን ያለው፣ ተመልሶ መጥቶ አስተካክሎታል ማለት ነው። ስለዚህ ተመልሶ የተበላሸው ግንኙነታችሁ ወይም የተበላሸው ነገር ይስተካከላል ማለት ነው። በሩን አስተካክሎ ስለሰራው ግንኙነታችሁ ይስተካከላል ማለት ነው። ወይም ትታረቃላችሁ፣ ወደ ነበራችሁበት ባትመለሱ እንኳን ቢያንስ በመካከላችሁ ያለው ነገር ይስተካከላል ማለት ነው። አሁን ደግሞ ወደ ቀጣዩ ህልም እንሄዳለን። እሺ፣ ሰላም እህቴ፣ አላገባሁም። የሆነ ልጅ ጋር ተጣልተናል። በህልሜ ጥቁር በጥቁር ለብሶ በእጁ ሸሚዝ ይዞ ሲያየኝ ጥቁር መነጽር ያደርጋል። ይመጣና አጥብቆ አቀፈኝ። ልለቀው መልሶ ያቅፈኛል። የሚያምር ትልቅ ጥቁር መኪና ውስጥ ገባን። ቆሟል፣ ግን አናወራም። ፀሐይ ነበር፣ በጣም ሞቀኝ፣ አላበኝም። ከዛ ሎሽንና ሽቶ መቀባት አስቤ ወረድኩና በሊፍት ወደ ላይ ወጣሁ። ሊፍት ውስጥ ጨለምለም ብሎ ነበረ። በዛ ይቅርታ ትላለች። ያው ህልምሽ ይገባሻል ማለት ነው። እንግዲህ ከተጣሉት ሰው ጋር መተቃቀፍ መነፋፈቅን ወይም ደግሞ ተመልሶ መታረቅን ይገልጻል። ስትተቃቀፉ ስለተጣላችሁ በእውነታው ተመልሶ መታረቅን ይገልጻል። ግን እሱ በህይወቱ አንዳንድ አስቸጋሪ ነገሮች አጋጥሞታል ማለት ነው። ምናልባት በስራ ጉዳይ ሊሆን ይችላል። በህይወት ውስጥ ብቻ በሱ ህይወት ውስጥ ጥቁር በጥቁር መልበሱ የሚያስቸግሩ ነገሮች አጋጥሞታል። እንግዲህ እሱ ከሱ በኩል ችግሮች እንዳሉ ነው የሚያመላክተው። በህይወቱ የሚያጋጥመው ችግር ሊኖር ይችላል። መኪናው ራሱ ጥቁር መሆኑ መኪና ህይወት ነው። የእሱ እዛ ላይ አስቸጋሪ ነገር በህይወቱ ላይ እንዳለና ችግሮች እንዳሉ ያመላክታል ማለት ነው። ግን መታቀቃቀፋችሁ ሰላምን፣ እርቅን ያመላክታል። ብትታረቁም ግን እሱ ላይ ብዙ ችግሮች እንዳሉ ነው። ያንን ችግር እንግዲህ ወይ በጋራ ትፈቱታላችሁ ወይም ደግሞ በሱ ችግር ይሆናል ሁለታችሁ የተጣላችሁት፣ ከሱ በኩል ያለ ችግር ይሆናል ያጣላችሁ፣ ወይም ችግራችሁን ትፈታላችሁ፣ ወይም ደግሞ ከነ ችግሩ እንግዲህ አብራችሁ ትተጋገዙ ይሆናል፣ ችግሩን ታግዙ ይሆናል። ብቻ አላቅም፣ የሆነ ችግር አለ። ለምን ጥቁር በጥቁር ለብሷል? ስራ ሊሆን ይችላል፣ በስራው ችግር አጋጥሞት ሊሆን ይችላል። ብቻ አላሁ አለም እንደዚህ ነው የሚመስለው ማለት ነው ህልምሽ። እና ምንድነው ወደ አሰንሳር ላይ መውጣት ስኬትን ያመላክታል። ግን ጨለምለም ማለቱ ደግሞ አንዳንድ የተጨነቅሽበት ወይም የተቸገርሽበት ነገር አለ። ለግብሽ ወይም ለስኬት የምትፈልጊውን ነገር ለማሳካት ያስጨነቀሽ ወይም ያገደሽ ነገር እንዳለ ነው። በአሰንሳር መውጣት ወደ ግብ መድረስ ነው። ወደ ትልቅ ግብ ወይም ወደ ስኬት ወደ ምኞት መድረስን ያመላክታል። እንግዲህ ሽቶ መልካም ስነ ምግባርን፣ ሎሽንም የሚሸት ጥሩ መዓዛ ያለው ነገር የህልመኛውን መልካም ስነ ምግባር ወይም ጥሩ ባህሪ ያመላክታል ማለት ነው። እሺ ጨርሰናል። ምን አለ? ቆይ አንድ ህልም ይቀረኛል ማለት ነው። ትልቅ ሴት ናቸው የእናቴ ጓደኛ። ከሳቸው ጋር ሴክስ ሳረግ አየው። ሰው እያየኝ ምንድን ነው ያላገባው ነኝ ይላል። እኔ እንግዲህ ይሄ ነገር ትዳር ነው ብዬ የምፈታው በእሳቸው በኩል የሚመጣ ወይም ደግሞ እሳቸው አብረው ተባብረው ሰርግሽን ሰርግ ታገቢያለሽ የሚል ነው። አንደኛ ሰው እያየሽ ነው ግንኙነት የምትፈጽሚው። ያላገባሽ ሴት በህልሟ ሴክስ ስታደርግ ማየት ለትዳር መቃረብ ወይም ትዳር መያዝን ያመላክታል። በእሳቸው ደግሞ ትልቅ ሰው መሆናቸው መልካም ነገር ነው እንትን የሚለው በእሳቸው መንገድ ሊሆን ይችላል ትዳር የሚመጣልሽ፣ ወይም እሳቸው የሚያውቁትን ወይም የእሳቸው ቤተሰብ ብቻ አላሁ አለም፣ ወይም እሳቸው ለሰርግሽ ሊኖሩ ይችላሉ። ብቻ ያላገባሽ ሴት ግብረ ስጋ ግንኙነት ስታደርግ ማየት ትዳሯ እንደቀረበ ነው የሚናገረው ማለት ነው። እሺ እኔ ባለትዳር ነኝ፣ ግን ተጣልተናል፣ አልተፋታንም። የት እንዳለ አላውቅም። በህልሜ ብዙ ጊዜ ትቶኝ ሲሄድና ፊቱን አዙሮ ነው የሚሄደው። አንድ ጊዜ ብቻ ልብሱን ይዤ እየጎተትኩኝ ልጅ ትፈልግሃለች ብዬ ከጎረቤት ወሰድኩት ብለሻል። እንግዲህ አንድ ሰው ፊቱን አዙሮ ሲሄድ ያው መራቁን ነው የሚያመላክተው። የሆነ እኔ አንድ ጊዜ በህልሜ ከሆነ እንደዚህ ቁጭ ብያለሁ፣ ከዛ ሰው ጋር ጀርባዬን ሰጥቼዋለሁ። እሱም ቁጭ ብሎ አንድ ወንበር ላይ አግዳሚ ላይ ተቀምጠናል። እሱም ጀርባውን ሰጥቶኛል፣ እኔም ጀርባውን ሰጥቼዋለሁ። ግን ያው ተለያይተን የቀረ ነው ማለት ነው። ስለዚህ አንድ ሰው ፊቱን አዙሮ ሲሄድ ያው መለያየትን ነው። አንቺም ተለያይተናል ብለሻል፣ መለያየትን ነው የሚያመላክተው። በመጨረሻ ከዚህ መለያየት በኋላ ግን ጎትተሽ አምጥተሽዋል። የሆነ ጊዜ ግን መልስ መስጠቱ አይቀርም፣ ወይ መመለሱ ወይ መደወሉ ወይ የሆነ ነገር ልጅ ትፈልጋለች። ህፃን ልጅ ደግሞ ዱንያ ናት። እንግዲህ የሆነ ነገር ፈልጎ ወይም በሆነ ነገር ዱንያ ስለሆነ መገናኘታችሁ ዱንያ ሊያገናኛችሁ ይችላል። ምድር ላይ እስካልሞታችሁ ድረስ በሆነ አጋጣሚ መገናኘታችሁ አይቀርም። መጨረሻ ላይ ስበሽ ስለወሰድሽ ልጅህ ትፈልጋለች ብለሽ ማለት ነው። ቢርቅም የሆነ ጊዜ እንደምትገናኙ ወይም እንደ ይመለሳል ወደ ህይወትሽ እያልኩሽ አይደለም፣ ግን ምናልባት ትገናኛላችሁ ብዬ ነው የማስበው። ወይም ይደውልልሽ ይሆናል። ድምፁ ጠፍቶ ከነበረ ይደውልልሻል፣ ወይም መኖሩን ታውቂያለሽ። በሆነ አጋጣሚ ብቻ ስለሱ ማወቅሽ አይቀርም። ሰላም ሰላም እህቴ፣ ህልሜን ስለምትፈችልኝ አመሰግናለሁ። ሁሌም ስለምትፈችልኝ ከልብ አመሰግናለሁ። አንቺ ደንበኛዬ ነሽ። ህልም ፍቺ ከጀመርኩ ጀምሮ ያው ህልም ታስፈችኛለሽ፣ ያው ደንበኛ ነሽ ማለት ነው። በህልም ስንዴ በዝርግ ሰሃን ይዤ እየለቀምኩ ነበር። ትናንሽ ጥቁር ድንጋይ ነበረው። መንገድ ዳር ላይ bus station ወንበር ላይ ተቀምጬ ነበር የምለቅመው። ባክሽ እህቴ ምንድነው ፍችልኝ ትያለሽ? ያው ስንዴ እርዚቅ ነው። እንደ ስንዴ፣ ሩዝ፣ እንደዚህ ጥሬ ነገሮች ደግሞ ጥራጥሬዎች እርዚቅ ናቸው። እና መንገድ ዳር ላይ bus station ላይ ነው ቁጭ ብለሽ የምትለቅሚው እና ጥቋቁር ድንጋዮች አሉ። እና ምንድነው ያለብሽ ችግር ጊዜያዊ መሆኑን ነው። በርዚቅሽ ችግር አለብሽ። አንዳንድ ችግሮች እንግዲህ እንደፈለግሽ ገንዘብ ላታገኝ ትችላለሽ። እንደፈለግሽ ነገሮች ላይመቻቹልሽ ይችላሉ። እነዛን ነገር ግን ደግሞ በጥንካሬና በጭካኔ እንድትወጩ ነው ህልሙ የሚነግርሽ። ለምን ጊዜያዊ ነው። ባስ ማለት ጊዜያዊ ነው። ታክሲ ጊዜያዊ ነገር ነው እና እዛ bus station አካባቢ ሆነሽ ስለሆነ የምትለቅሚው በርዝቅሽ የመጣው አንዳንድ ችግሮች ለጊዜው ነው እንጂ ይወገዳሉ። በዛ ደግሞ ጠንክረሽ መልፋት አለብሽ፣ መጠንከር አለብሽ ነው። ድንጋይ ጭካኔን ያመላክታል። ጥቁር መሆኑ ደግሞ ችግሮችን ያመላክታል። ከስንዴው ላይ መኖሩ ደግሞ እርዝቅሽ ላይ ነው ችግሩ ያለው ማለት ነው። ይሄን ነው የሚያመላክትሽ። እንግዲህ ውድ ተመልካቾቼ ለዛሬ ይሄን ይበቃል። ያው አብዛኛውን ህልም መልሻለሁ። የተወሰኑ ሁለት ሶስት አሉ። እነሱን በ comment መልሳለሁ። በ comment መልስላችኋለሁ። አንድ ናቸው ሁለት አሁን በቅርቡ ካሉት ህልሞች ውስጥ ያላካተትኳቸው ቢያንስ ሶስት የዘለልኳቸው አሉ። ሶስቱም ደግሞ በደንብ ጥሩ ፍቺ ስለሚያስፈልጋቸው ነው። አብዛኛው እኔ በቃሌ ስለሚይዘው ነው እንትን የምሰራው እና በ comment መልስላችኋለሁ። ስለተከታተላችሁን ከልብ አመሰግናለሁ። ቀጣይ ቪዲዮ ለቃለሁ። በቀጣይ ቪዲዮ ስር ደግሞ አሁንም የሚቀመጡ comment ኦችን እየለቀምኩ እንደዚህ ይዤላችሁ ቀርባለሁ። ደህና ቆዩ። Subscribe እና like።